መጋቢት 24ም ጳጉሜን 4ም በኢትዮጵያውያን ልብ ልዩ ስፍራ የሚኖራቸው ቀናቶች ናቸው። አንዱ ለዘመናት የተፈጥሮ ሀብታችንን እንዳንጠቀም የተከለከልንበትን ቀንበር የሰበረም፣ ሌላኛው ደግሞ የአይችሉም የተሳሳተ አስተሳሰብ የቀበረ ዕለት። ኢትዮጵያውያን አንዱ ዘር የዘሩበት፣ ሌላኛው ቀን ደግሞ ፍሬ አፍርቶ ያፈሱበት ቀን ነው። ይህ የ14 ዓመታት የውጣ ውረድ ጉዞ፣ ይህ የከፍተኛ የዲፕሎማሲ ጥረት ውጤት፣ ይህ የመላው ኢትዮጵያውያን አሻራ ያረፈበት ፕሮጀክት ታላቁ የህዳሴ ግድብ በቤንሻንጉል ጉሙዝ ሰማይ ላይ የዘላለም ሐውልት ሆኖ ቆሟል። 145 ሜትር ከፍታ፣ 1.8 ኪሎ ሜትር የሚረዝመው፣ 5150 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም ያለው፣ 74 ትሪሊየን ሊትር ውሃ የሚይዘው ታላቁ ግድብ አሁን ተጠናቋል። ይህ ከሊስትሮ እስከ ቀን ሰራተኛ፣ ከመንግስት እስከ ግል ሰራተኛ፣ ከባለ ሀብት እስከ ድሃ፣ ከባለስልጣን እስከ ተራው ህዝብ መቀነቱን ፈቶ ያስገነባው ከአፍሪካ ትልቁ ግድብ 233 ቢሊዮን ብር ወጪ ጠይቋል። ኢትዮጵያውያን የፖለቲካና የእምነት፣ የኑሮ ደረጃና የጤና ሁኔታ፣ የሙያ ዘርፍና የአካባቢ ልዩነት ሳይገድባቸው በጋራ ፍጻሜውን ያደረሱት ግድብ እነሆ በዛሬው ዕለት በይፋ ተመርቆም ለኢትዮጵያውያን የብርሃን ፍንጣቂ ሊያበስር፣ ለአፍሪካውያን የኢኮኖሚ ትስስር ሊፈጥር ደረስኩላችሁ ብሏል።
ህዳሴን ጨርሰነዋል። ከእንግዲህ በኋላ ህዳሴ ላይ ስጋት የለንም። Financially ም ስጋት የለንም። Technically ም ስጋት የለንም።
የኢትዮጵያ ታላቁ ህዳሴ ግድብ በሰማያዊ አባይ ላይ በይፋ ተመርቋል። ይህ በእውነት አስደናቂ ስኬት ነው። በአፍሪካ ትልቁ የሃይድሮ ኤሌክትሪክ ግድብ፣ የቻይናውን ትልቁን የሶስት ጎርጅስ ግድብ እንኳን ሳይቀር ያስናቀም ታላቁ የህዳሴ ግድብ 74 ቢሊዮን ኩቢክ ሜትር ውሃ የመያዝ አቅም ሲኖረው፣ 39.3 ቢሊዮን ኩቢክ ሜትር ውሃ የሚይዘውን የሶስት ጎርጅስ ግድብ በእጥፍ የሚበልጠው ታላቁ ህዳሴ ግድብ ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያንም ኩራት ነው። በቀጠናው ላይ የኢትዮጵያን የኃይል የበላይነት ይሰጣል። ኢትዮጵያ ለጎረቤት ሀገራት እንደ ኬንያና ጅቡቲ የኤሌክትሪክ ኃይል ሽያጭ ለመጨመር፣ ቀይ ባህርን አቋርጦ ለመካከለኛው ምስራቅ ሀገራት እንደ ሳዑዲ አረቢያ ለመሸጥ የማስተላለፊያ መረብ የመገንባት ዓላማ ያለው ግድብ ነው። አንድ ሰው በስኬቱ መደነቅ እንዳለበት ብዙዎች ይስማማሉ። በ2003 ዓ.ም. የቀድሞውን ጠቅላይ ሚኒስትር መለስ ዜናዊ Project X ብለው የሚጠሩትን ግድብ ለመገንባት እቅድ በማውጣት ግብጽ በአባይ ውሃ አጠቃቀም ላይ የቬቶ ስልጣንዋን እንድታጣ ያደረገ ሂደት የመጀመሪያው መርዶ ነበር። ድሉ ከዚህ ነበር የሚጀምረው። ከዚህ ጊዜ ጀምሮ ኢትዮጵያ ፕሮጀክቱን ከዳር ለማድረስ ትልቅ እንቅፋት ገጥሟታል። ዓለም አቀፉ የፋይናንስ ድጋፍ እንዳታገኝ እንዲሁም ውስጣዊ መረጋጋት እንዳይኖራትና ትኩረቷ በግድቡ እንዳታደርግ ያልተሰራ ሴራ አልነበረም። ይህ በተለይ በግብጽ በኩል የነበረው ጥረት አቶ መለስ ዜናዊ በአንድ ወቅት እንዲህ ሲሉ ነበር የገለጹት። ግብጽ እንደ ዓለም ባንኩ ያሉ ተቋማት ለግድቡ ግንባታ የገንዘብ ድጋፍ እንዳይሰጡ ከፍተኛ ጥረት አድርጋለች። ይህ የኢትዮጵያ መንግስት ቁርጠኝነትን ያጠናከረ ሲሆን፣ ኢትዮጵያ ከዜጎቿ ገንዘብ ለማሰባሰብ ትልቅ እንቅስቃሴ ጀምራለች ነበር ያሉት። ሆኖም ከመለስ በኋላ የተረከቡት ኃይለማርያም ደሳለኝ እንዲሁም ለተቀሩት 7 ዓመታት ያስቀጠሉት ጠቅላይ ሚኒስትር አብይ አህመድ ይህ ፈተና በሚገባ አልፎታል። የአሁኑ ጠቅላይ ሚኒስትር አብይ አህመድ ይህ ፈተና በመጠኑም ቢሆን አንጸባርቆታል። የምንኖርበት ዘመን ቁማር ቤቶች እንኳን ብድር በሚያገኙበት ዓለም ውስጥ ቢሆንም ኃይል ለማመንጨት ድጋፍ ስንጠይቅ ፋይናንስ ተነፍገናል በማለት ነበር ፈተናው የገለጹት። ይህ ፈተና ግን ኢትዮጵያውያን ግድቡ ከመገንባት አላገዳቸውም። ይልቁንም ዓለም አቀፍ የፋይናንስ ክልከላውን ሳይበግራቸውም ኢትዮጵያውያን ለግድቡ ራሳቸው ከኪሳቸው እንዲያዋጡ አደረጋቸው። በዚህም ኢትዮጵያውያን በቦንድ ሽያጭ ከ20.2 ቢሊዮን ብር ወይም 159.9 ሚሊዮን ዶላር በላይ የሰበሰቡ ሲሆን፣ የኢትዮጵያ ልማት ባንክ ተጨማሪ 10 ሚሊዮን ብር ወይም 79,190 ዶላር አበርክቷል። ለዚህ ነው እንግዲህ ታላቁ ህዳሴ ግድብ የላብም የደምም ጠብታ ነው የሚባለው። የላቡ ጠብታ እያንዳንዱ ኢትዮጵያዊ ከትልቅ እስከ ትንሽ ያበረከተው ድጋፍ ሲሆን፣ የደም ጠብታ ደግሞ ህይወት የተከፈለበት በመሆኑም ጭምር ነው። እዚህ ላይ የሰው ልጅ ህይወት የተከፈለበት ግድብ መሆኑ መረሳት የለበትም። ከሪፖርተር ጋዜጣ ጋር ቃለ ምልልስ ያደረጉት የኢትዮጵያ የውሃና ኢነርጂ ሚኒስትር ኢንጂነር ሀብታሙ ኢታፋም ፕሮጀክቱን ለማጠናቀቅ የተከፈለውን መስዋዕትነት አረጋግጧል።
አዎ፣ እውነት ነው ሲሉ ሚኒስትሩም 15,000 ኢትዮጵያውያን በግድቡ ግንባታ 14 ዓመታት ውስጥ መሞታቸውን ለቀረበላቸው ጥያቄ ምላሽ ሰጥቷል። ለዚህም ነው ግድቡ የደስታም የሐዘንም ፕሮጀክት የሚያደርገው። ለዚህም ነው መታሰቢያነቱም ግድቡ ከተጀመረ ጀምሮም እነ ኢንጂነር ስመኘው በቀለን ጨምሮ ሕይወታቸውን ላጡ ዜጎች መሆን አለበት የሚሉ ድምጾች የሚሰሙት። ግድቡ መጀመሪያ ላይ በ16 ተርባይኖች 6450 ሜጋዋት ኃይል እንዲያመነጭ ታስቦ የተጀመረ ቢሆንም አሁን ተርባይኑ ወደ 13፣ የማመንጨት አቅሙ ደግሞ 1300 ሜጋዋት ቀንሶ ወደ 5150 ሜጋዋት እንዲወርድ ተደርጓል። ያም ሆነ ይህ ኢትዮጵያውያን ለ14 ዓመታትን ያረገዙት ግድብ ዛሬ ጳጉሜን 4 አምጦ ወልዶታል። ታላቁ የኢትዮጵያ ህዳሴ ግድብ ዛሬ ጳጉሜን 4 ቀን 2017 ዓ.ም በይፋ ተመርቋል።
እንኳን ለዚህ ታላቅ ቀን አበቃን አበቃችሁ ለማለት እወዳለሁ።
የታላቁ ኢትዮጵያ ህዳሴ ግድብ ግንባታ ተጠናቆ በዛሬው ዕለት የምረቃ ስነ ስርዓት በጉባ በሚካሄድበት በዚህ የደስታና የቁጭት ስሜት የታየበት ዕለት በርካታ አፍሪካውያን ታድሞበታል። በዚህ ይፋዊ የምረቃ ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድን የኬንያው ፕሬዝደንት ዊልያም ሩቶም፣ የሶማሊያው ፕሬዝደንት ሐሰን ሼክ መሐሙድ፣ የጅቡቲው ፕሬዝደንት ኢስማኤል ኦመር ጌሌ፣ የደቡብ ሱዳኑ ፕሬዝደንት ሳልቫኪር ማያርዲት ጨምሮም በሀገሪቱ ከፍተኛ ሚኒስትሮች፣ የክልል ርዕሳነ መስተዳደሮች እንዲሁም የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና ሌሎች ጥሪ የተደረገላቸው እንግዶች ተገኝቶበታል። ሆኖም የግብዣ ጥሪ የተደረገላቸው የኡጋንዳው ፕሬዝደንት ዮወሪ ሙሴቬኒ በምርቃቱ አልተገኙም። የግብፅና የሱዳን መሪዎች ለሁለቱም ሀገሮች ጭምር በሚጠቅመው የህዳሴ ግድብ ምርቃት ላይ እንዲገኙ ጠቅላይ ሚኒስትር አብይ አህመድ በፓርላማ ጥሪ ቢያደርጉላቸውም ህዳሴ ግድብን በድምቀት ሲመረቅ ማዶ ሆኖ እንዲመለከቱ ተገደዋል። በአንድ ወቅት የጠቅላይ ሚኒስትር አብይ አህመድ የቀኝ እጅ የነበሩት የኤርትራው ፕሬዝደንት ኢሳያስ አፈወርቂም በዚያን ወቅት የጎበኙትን ታላቁ የህዳሴ ግድብን አሁን ሲመረቅ ግን ጉባ ላይ አልተገኙም። ታላቁ የህዳሴ ግድብ መመረቁ አሁን ያለው የኢትዮጵያ የኤሌክትሪክ ኃይል አቅርቦት ከእጥፍ በላይ ያሳድገዋል። በዚህም የኢኮኖሚ እንቅስቃሴ ሞተር ይሆናል ተብሎ ይጠበቃል። የአፍሪካ ሀገራትም በመሰረተ ልማት እንዲተሳሰሩ ትልቅ ድርሻ ይኖረዋል። ለዚህም ነው የዓለም ሚዲያዎች የአፍሪካ የኢነርጂ አብዮት በኢትዮጵያ ተጀመረ በማለት እየዘገቡት የሚገኙት።